ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዲሆንላችሁ እመኝላችኋለሁ። ቤተሰቦች እንደ ልማዳችን like እና share እያደረጋችሁ ሀሳቦቻችን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዞላችሁ የመጣ ነው እንግዲህ ሰበር ዜና የአሜሪካው ፕሬዚዳንት ዶናልድ ጄ ትራምፕ እንግዲህ ድንፋታቸውን በቻይና ላይ ደንፍተዋል። እንግዲህ እኔ ቻይናን ቤጂንግን እቀጠቅጣለሁ፣ አፈነዳታለሁ በቦምብ። ስነ ስርዓት ያዙ፣ ታይዋንን ለመቆጣጠር እንዳትሞክር፣ በህልሟም ማሰብ ራስህ አትችልም ነው ያለው። አሁን አረገ በሀሳብ እንዳይመጣ ጭራሽ ቻይና ማድረግ አይደለም ለማሰብ ካሰበች አፈነዳታለሁ። እና እንደገና ፑቲንንም አስጠንቅቋል። ራሽያንም ዩክሬንን ከወረረች ሞስኮንም አፈነዳለሁ በቦምብ ያለው ትራምፕ ማለት ነው። እና ሲጀመር ፑቲን በዚህ በሰላም ድርድር ላይ እበት እየለቀለቀ ነው፣ እበት እየቀባ ነው። ይሄ እበት ለቅላቂ ነው እያለው ቃል በቃል አምናረገ። እኔ እኮ ዜና ማቆርብላችሁ ዜና በሐሜት ቃና ስሉ ማቆርበላችሁ አንዳንዱ ቀልድ ይመስላችኋል። CNN BBC ዘገበ ነው። እኔ ትኩስ ትኩስ መረጃ ከስር ከስር ማመላለስላችሁ እግሬ እስኪቆጥን ለቀልድ አይደለም፣ የምሬ ነው። የምሬ አናረገ በትክክል ያለው ቃል በቃል ነው ያለው። እበት እየለቀለቀ ነው የሰላም ድርድር። ይሄ ፑቲን የተባለ ሰውዬ ሳይወዱ በግድ ወደ ድርድር አመጣዋለሁ፣ መሳሪያ በብዛት ይላካል ወደ ዩክሬን። ስለዚህ ለራሽያ ዩክሬንን የምትደበድበ ከሆነ እኔ ደግሞ ሞስኮን እደበድባለሁ። አሁን አረጋይ እኔ የምላቸው እነዚህ የዓለም ሀያላን መሪዎች ጤናም የላቸው በሽታም የላቸው እንዴ? እንዴት ያለ ነገር ነው እያወሩ ያለት? ዩክሬን ላይ እኮ ነው ያሉት ራሽያኖች። ቆይ እኮ 3 ዓመት 2 ዓመት አልፎ ሶስተኛ ዓመት እየሞጣ እኮ ነው። ቆይ እኮ ዩክሬን ከገቡ ዩክሬንን የምትወር ከሆነ አለ አይፈሪ ፍርሃት እኮ ነው እንደዚህ የሚያንቆጠቁጣቸው። 30% የሚሆን የዩክሬን መሬት ራሽያኖች ወስደዋል። ምናልባት እንግሊዝኛ አያውቅ ይሆናል፣ አማርኛም አያውቅ ይሆናል፣ ዜናውንም አልሰማ ይሆናል። ወይ ደግሞ እሱም እንደ እማማ ዝናሽ አይን ኦፕራሲዮን ነው ጆሮ አይሰማም ይመስለኛል ትራምፕ እንጂ ሞስኮ ዩክሬንን ከደበደበች እኔ ሞስኮን እደበደባለሁ። ዛሬ ነው እንዴ ነቃው ሰውዬ? እና በጣም አስቸጋሪ ነው። በጣም አስቸጋሪ ተብሎም ተሰምቶም ተነግሮም የማያውቀው ለማንም የተነግሩት ቤጂንግን እደበድባለሁ ታይዋን ለምን አትደበድብም? ሰከንድ ደቂቃ አትታገሱም። አቅሙ ቢኖራቸው ደቂቃ ደቂቃ ቻይናን ደቂቃ አንዲት ደቂቃ አይታገሱም። እና ዘንድሮ አላርፍ ያለች ጣት ሆኗል። መቼም የነ ትራምፕ ነገር አላርፍ ያለች ጣት በቃ እዛው ደግሞ በዛም በዛም ጦርነት እየሰበከ ደግሞ የኖቤል የሰላምም ሸልሙኝ የፍቅርም ሸልሙኝ ይላል። እና ይሄ የማይሆን ነገር ነው። ቻይና ሲጀመር አሁን 2070 ላይ ነው ያለችው። አሜሪካ ነው ሌላ ዓለም በሙሉ 2025 ላይ ነው ያለው። ቻይኖቹ 2070 ላይ ሂደዋል። ሌላ ታሪክ ውስጥ ነው ያሉት። ሌላ ታሪክ ውስጥ እንደው በሞከራቻቸውና እንደው በታየ እኔ እንደውም ቾብ ቾብ አርጎላት ይታይ እስክስታዋ ነበር ምለው። ብትመካከሩ ሮቦሳ ሰርግና ምላሽ ነው። ለምን ይወርድላቸዋል? ጉልበታችን እኛ ላይ፣ አፍሪካ ህዝብ ላይ፣ ጭቁን ህዝብ ላይ የእናንተን ባሪያ ሎሌ መሪዎችን አፍሪካ ላይ በመሾም መላ አፍሪካ ለዘመናት እንድትተራመስ ያደረጋቸው፣ በዘር በሃይማኖት በመንደር እንዲጎዳደል ያደረገ ማን እኛ እናንተ ታውቃላችሁ። እውነታው ያ ነው። እውነታው ያ ነው። ስለዚህ ኢራንን በ12 ቀን ጦርነት የምትይዙት የምትጨብጡት አጥታችሁ ድብልቅልቅ የወጣባችሁ ሰዎች ጭራሽ ቻይናን አቤት ምኞት፣ አቤት ምኞት በህልማቸውም አታደርጉት። ደግሞ ዛቻው ምንድን ነው የሚለው? ለዚህ ለቻይና ለሀሳቡ ካደረገ አይደለም፣ ታይዋንን ከወረረ ከተቆጣጠረ እኮ አይደለም ያለው። በሀሳቡ ድንገት ቱዝ ካለው በሀሳባቸው ማሰብ ራሱ አይቻልም። ኧረ እናንተ እዚህኛ ሀገር ያላቸው አለቅላቂዎች ተው በሏቸው። ማሰብ አይቻልም። እውነት ቃል በቃል እኮ ነው እንደዚህ ያለ። እናንተ መረጃን በ serious ሊወሰዱት እውነቴን ነው የምላቸው። እኔ በሐሜት ቃና ስለማቆርብላቸው መረጃ እውነቱ አይመስላቸው። ቃል በቃል ነው በሀሳቧ ነው ያለው። CNN ያለው ነው እነግራችኋለሁ። በሀሳቧ ቻይና ማሰብ አይቻልም እንዴ? ኧረ የእኛ ሀገር አሸርጓጆች ንገሩልን። በነገራችን ላይ ኢትዮጵያ ውስጥ ለምዕራባውያን የምታሸረጉዱ ኃይሎች አንድ ማወቅ ያለባቸው ጉዳይ አለ። ዲቪ የሚደርስ በማለቅለቅ አይደለም። ለማስታወሻ እንድትይዙት ያክልና ወደ ሀሳብ ይመለሳለሁ። ስለዚህ ቤጂንግን እደበድባለሁ። ቤጂንግ እጇ በሶ ጨብጣል። ቤጂንግን እናንተ ስትደበድቡ ቻይና ያ ሁሉ 1.4 ቢሊዮን የሚሆን ቻይናዊ እንደዚህ እምባው እንደዚህ አድርገው ፈጣሪ ይዩላቸው።
ፈጣሪ ይላችሁ እንደ አሜሪካ የሚሉ ይመስላችኋል? አይሆንም። እና ዘንድሮ ትንሽ ፈላባቸው እንዴት እንደሆነ እዛም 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 ኢራቅ፣ ሊቢያ፣ የመን፣ ቻይና፣ ራሽያ፣ ዩክሬን፣ ታይዋን እግሯ ይበጣ። ኧረ በእናታችሁ ስትመላለሱ መኪና እንዳይገጫችሁ። በጣም በጣም ተመላለሳችሁ። በጣም በጣም ነው የተመላለሳችሁ እና 10,000 20,000 ኪሎ ሜትር አቋርጠው ለጦርነት እየመጡ እንደገና እኛ የሰላም ሐዋርያቶች ነን አገባቸውም። እናንተ የዓለም ሀያላን እንጂ የዓለም አምላኮች አይደላቸው፣ አይመለከታቸው። ሁሉ ነገር ላይ እናውቅላችኋለን፣ እኛ እናውቅላችኋለን። ሞስኮን እንደበድባለን። ባሪያ የለውም እኮ ወገኔ። ይሄ አፍሪካ አይደለም። ይሄ ከአፍሪካ ውጭ ደግሞ ሌላ ሀገር የለም። ለካ ጎንበስ ያለ ለካ ሌላ ህዝብ የለም እኮ። ይሄ አፍሪካ አይደለም አልኩና ይሄ ኤዥያ እንዳልጨምር ኤዥያን ባርነት ውስጥ የለም። ላቲን አሜሪካ እንዳልጨምር ላቲንም ውስጥ የለም። አውሮፓ እንዳልጨምር እንደዛም አይደለም። ያው እኛ ብቻ በቃ እሺ አፍሪካ አይደለም ብቻ የሚለው ይበቃኛል። እና ትክክል አይደለም፣ ትክክል አይደለም። በእናንተ አሻጥር የተበተነ ሀገር ራሽያ የተበተነችው በአውሮፓውያን አሻጥር ነው። ይሄ የታወቀ ነገር ነው። በትንትና ያወጡ እነሱም በግልጽ ወጥተው ከሚናገሩት እኮ ነው። በደንብ የቤት ስራችንን ሶቪየት ህብረት ላይ ሰርተናል ብሎ በኩራት የሚናገሩት ነው የአሜሪካ የአውሮፓ መሪዎች። ቻይናንም እንደዚህ ታይዋንና የተወሰኑ ጥቂት ቦታዎች የጎነጠሉት። በእርግጥ ቻይና የዛን ያክል ግዙፍ የሚባል መሬት እንደ ራሽያ አላጣችም። ስለዚህ ያጣነው የራሳችን የነበረውን መሬት እናስመልሳለን። በጦርነት ባይሆን ጥሩ ነው። በንግግር ቢሆን፣ በውህደት ቢሆን፣ በፌዴሬሽን ቢሆን ጥሩ ነው። ካልሆነው ግን ሌላ አይመለከታቸው። እናንተ የዓለም ዘበኛ፣ የዓለም ጥበቃ ሮንድ እየዞረች አሁን አሜሪካ እንደዛ ነው የምትሰማው። ዓለምን ሮንድ እየዞረች የምትጠበቅ በዚህ ዱላ ይዛ ሮንድ እየጠበቀች ሙንሼ እዛ ጋ ችግር አለው እንዴ ምናምን ቦታ አይደለም። እና በተለይ ደግሞ እንዲህ ያለ ፉከራና ቀረርቶ ምንም ያመጣው ነገር የለም። ምንም እኔ ኖቴ ነው 100% ነው ምናቸው ጫፏን የጥፍሯን ጫፍ አሜሪካ ቻይና ናት ነካ ጫፏ ነው ምን ያለት ያለ እንደ ፈሪ ገላጋ አይደለም እንደ ኧረ ተው ተው አንተ ራሻ ተው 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 እያለከር ያለ ትራምፕ ስለማትችለው ራሻ ነች አፍሪካ አይደለም። ራሻ ቻይኖች አፍሪካ አይደለም። ዳቦ እየወረወርክ በብሔር በሰፈር በመንደር የምታጨፋጭፈው ህዝብ አይደለም። አሁን መቋቋም ረፍ ወደ ትንሽ ሀሳቡ ጥሩ ነው። ለመጨፍለቅ ለመደፍጠጥ የሚደረገው ቅዠት ህልም ሊሆን አይችልም። ጥሩ ነው፣ ግን ረፍ ወደ ይቅርታሽ ደረሰኝ አይ ምነው ከዘገየ አለ። ድፍጠጣው ደረሰኝ ምነው ከዘገየ ነው የሚሉት ቻይኖች። የትኛው ምድራዊ ኃይል ነው ለኛ ግን የሚያስቆመን አለ ቻይና። አጭር መልስ፣ የትኛው ምድራዊ ኃይል ነው ለኛ የሚያስቆመን? ሰሞኑን ኔቶ ምን ብሎ ነበር? ቻይናና ያለው ራሽያ ሶስተኛ ዓለም ጦርነት ሊጀምሩ ነው። ሶስተኛ ዓለም ጦርነት እልቂት ሊመጣ ነው። Who cares? እኛ አፍሪካውያን ስለምንም ጉዳይ አይሰጠንም። ዓለሙ የምትቆጠቁጠው እናንተ፣ ወርቁ የእናንተ፣ አልማዙ የእናንተ፣ መንቆባረሩ የእናንተ፣ ሁሉ የእናንተ ነው። ቢጎድል ለእናንተ ነው የሚጎድልባቸው። አታስፈራሩን። ዓለምን በእርግጥ ዓለምን የሚያጠፋም የሚያኖርም አንዱ እግዚአብሔር በዙፋን ያለ አንድ አምላክ ነው እና ድንገት ለእናንተ ኃይል ሰጥቶ እንጠፋፋለን ካላቸው እኛ ምንም አያገባንም። የምጣድ ሳለ የእንቅቦት ወንጧጣ የምጣድ እናንተ አላቸው። እንደፈለጋችሁ ተንቆባረራችሁ የበላችሁትን በልታችሁ የቀረውን ለባህር የምትደፉ ጥጋበኞች እናንተ አላችሁ። እና ይሄ ነገር እኛን አይመለከት። Notification አታስገቡልን። ብዙ ጊዜ ኔቶ notification ያስገባል። Third World War እየመጣ ነው። Notification ይገባል። የደውል ምልክታን ተጫነ። ሶስተኛ ዓለም ጦርነት ሲመጣ ምናምን እኛ አይመለከተንም፣ አይመለከተንም። ለምን ተያይዘውን ጦር ጠስ አትገባም? አይመለከተንም። እኛ ለራሳችን እየፈለግን ያለን ህብረተሰቦች ነን። አፍሪካ ገና መሬቷን አርሳ ስንዴ ዘርታ በቆሎ ዘርታ አቮካዶ፣ ፓፓያ፣ የዶሮ እንቁላል፣ ስጋን ለመብላት ትልቅ አምረት ውስጥ ያለው ህዝብ ነው። ስለዚህ እናንተ ጠግባችሁ መፋለም ከፈለጋችሁ ያው ሜዳው ያው እኛ እኮ ያው አመል ሆኖብን ነው ወሬ እየሞላለስን ያለ ነው። እና በጣም ያሳዝናል፣ ያሳዝናል። እቦት እየለቆለቀ ነው አለው ፑቲን ይጎርመጫል። እና ይኸው መረጃ ነው፣ ነገር ሀሜት አይደለም፣ መረጃ ነው። ግን በሀሜት ቃና ነው የማቆርበላችሁ። እና እውነቱ ለመነጋገር በጣም ዓለም ጥጋባ ልኮት አጣል ልኮት አጥቶ እንግዲህ እንጠፋፋ እያለ ነው።
ምንም ማድረግ አይቻልም። እኔ ግን የደረሰኝ መረጃ ለእናንተ ቶሎ ቶሎ ኮስር ኮስራ ቆበላጫለሁ። የናሳውን ሲሞቻችን like አርግ፣ share አድርገው ወዳቻለሁ። Peace።